ለየካቲት በዛቲ ዕለት አዕረፈ።
ቅዱስ ኤፍሬም መታሰቢያው ነው። በረከቱ ከእኛ ጋር ትኑር።
በዚህችም ዕለት የጴጥሮስና የሶፊያ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ሠሉሱ ለመስከረም በዛቲ ዕለት ኮነ ማኅበረ ጉባኤ ኤጲስቆጶሳት በሀገረ እስክንድርያ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም 3 በዚህች ቀን የከበረ አባት ሊቀ ጳጳሳት አባ ዲዮናስዮስ ከተሾመ በሁለተኛው ዓመት በእስክንድሪያ ከተማ የኤጲስቆጶሳት የአንድነት ጉባኤ ተደረገ። ይህም ጉባኤ የሆነው ነፍስ ከስጋዋ ጋር ትሞታለች፣ በዕለተ ትንሣኤም ከስጋዋ ጋር አብራ ትነሳለች ስለሚሉ ክፉዎች በአረቢያ ሀገር ስለተነሱ ሰዎች ነው። እነርሱም በከፋችና ብልሹ ለሆነች ሃይማኖታቸው የፈጠራ ድርሰትን ደርሰው በእስክንድሪያ ከተማ ወደሚኖሩ ሰዎች ላኩ። አባታችን ሊቀ ጳጳሳት አባ ዲዮናስዮስም ይህን ነገር በሰማ ጊዜ እጅግ አዘነ። ከዚህ ከክፉ ስራም እንዲመለሱ አስተማራቸው፣ ገሰጻቸውም። እነርሱ ግን አልሰሙትም፣ አልተመለሱም። ስለዚህ በእነርሱ ላይ ይህን ጉባኤ ሰብስቦ ተከራከራቸው፣ ስህተታቸውንም ገልጾ አስረዳቸው። እነሱ ግን ሰይጣን አሳውሯቸዋልና ተጸጽተው አልተመለሱም። ይህም ጉባኤ ረግሞ ከቤተ ክርስቲያን አንድነት ለይቶ አሳደዳቸው። ይህም አባት ዲዮናስዮስ ስለ እርሳቸው ድርሳናትን ደረሰ። በውስጣቸውም እንዲህ የሚል በዚህ በቸርነቱ ስጦታ ውስጥ የእግዚአብሔር ፍቅር የጎላ የተረዳ ሆነ። ነፍስ ረቂቅ ስለሆነች እንደ መላእክት በሕይወት እንድትኖር እንጂ እንዳትሞት እንዳትጠፋ ማድረጉ ነው። ከስጋዋም በምትመጣ ጊዜ ስለ በጎ ስራዋ እንደሚገባት መጠን ወደ ሕይወት ቦታዋ ይወስዷታል፣ ወይም እንደ ስራዋ ክፉነት ወደ ስቃይ ይወስዷታል። በትንሣኤ ቀንም ንቃ መዋቲ ተብሎ አዋጅ ሲነገር ከፈጣሪያቸው ትእዛዝ የሙታን በድኖች ሲነሱ ነፍሳት እንዲህ ይሆናሉ። እያንዳንዲቱ ነፍስ ከስጋዋ ተዋህዳ አብራ ትነሳለች። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን አባቶቻችን ጸሎት ይማረን፣ በረከታቸውም ትድረሰን ለዘላለሙ። ሰላም ለክሙ ቅዱሳን እንግልጋ ለገስጾ አብዳን ዘይሴፈው ሞተ ነፍስ ምስለ ስጋ ተንብሉ ሊተ እንበለ ሕጸጽ ወንትጋ ለትምህርትክሙ ከመ እጽና በህጋ ወምጸጋክሙ ከመ እንሳ ጸጋ። በዚችም ቀን የገዳመ ሲያት አባ ሙሴ አረፈ። ይህም ቅዱስ ከመነኮሰ ጀምሮ ዓለምን ትቶ ከበረሃ ገብቶ በጾም በጸሎት በመጠመድ ተጋደለ። እግዚአብሔር ዘይቶንና የተምር አትክልት ያለባትን የአትክልት ቦታ በማየት ልቡን ብሩህ እስካደረገለት ድረስ በወሩ መባቻም ከዘንባባ እንጨትና ከዘይቶን የወደቀውን ፍሬ ወስዶ ይበላል። ምግቡም ታናሽ ወፍ በሚመገበው መጠን ልክ ነው። ልብሱም ከዘንባባ ቅጠል የተሰራ ሰሌን ነው። ስለዚህ ለሚያስጨንቅ ለክረምት ቅዝቃዜና ለበጋ ቃጠሎ የተጋለጠ ከዚህም ጋር በጾምና በጸሎት የተጠመደ ነው። ነገር ግን መጻሕፍትን የሚያውቅ አይደለም። የዱር አራዊትም በየወገናቸው ወደ እርሱ ይመጡ ነበር፣ እርሱም ያረጋጋቸዋል። የጸሎት ጊዜም ሲደርስ በእጁ ሲጠቅሳቸው ይሄዳሉ። ድንቅ የሆነ እንደሆነም ሊያነጋግሩት እንደሚሹ ሆነው መጥተው በፊቱ ይቆማሉ። እርሱም የሚሹትን በመንፈስ ቅዱስ አውቆ በጸሎቱ ዝናምን ያወርድላቸዋል። እንዲሁም እያደረገ ከእርሳቸው ጋር 45 ዓመት ኖረ። ሰይጣንም ቀናበት። ዘመኑ ባለፈና እጅግ ባረጀ ሽማግሌ አምሳል በጥቂት በጥቂት ሲያዘግም ከበዓቱ ውስጥ ሆኖ አየው። ለዚህ ቅዱስ አባ ሙሴም ገዳማዊ መናኒ መስሎት ወደ እርሱ ሄዶ አምጥቶ ወደ በዓቱ አስገባው። አራዊት ግን በሽማግሌ የተመሰለውን ሰይጣን ባዩት ጊዜ ከእርሱ ሸሹ። ከዚህም በኋላ አባ ሙሴን አገሩንና ሃይማኖቱን ጠየቀው። እርሱም ሁሉን ነገረው። ደግሞ አባ ሙሴ ኑሮው እንዴት እንደሆነ ሽማግሌውን ጠየቀው። በሽማግሌ የተመሰለ ሰይጣንም እንዲህ ብሎ መለሰለት። እኔ በዓለም ኃጢአት በመስራት ብዙ ዘመናት ኖርኩ። አንዲት ሴት ልጅንም ወለድኩ። በዚያም የዓለምን ኃላፊነትና ጠፊነት አሰብኩ። ከዓለምም ወጥቼ በበረሃ ውስጥ 40 ዓመት ኖርኩ። ልጄን ያገባት እንደሌለ ባሰብኩ ጊዜ በዚህ ነገር ምክንያት ወደ አንተ መጣሁ። ከአንተ በቀር የሚያገባት የለምና በሞትኩም ጊዜ የምትቀብረኝ አንተ ነህ። ብዙ ስፍራዎችና የአታክልት ቦታዎችም ስላሉኝ ሁሉንም አንተ ትወርሳለህ። አባ ሙሴም ሰምቶ ደነገጠ። እኔ መነኩሴ ስሆን ይህን እንዴት አደርጋለሁ አለ። የተመረጡ ጻድቃን ሲሆኑ ሚስቶች የነበሯቸው አብርሃምን፣ ሙሴን፣ ዳዊትን ከአብያተ መጻሕፍት ከብሉያት መጻሕፍት ምስክር ማስረጃ አድርጎ አመጣለት። በዚህም ወደ ተንኮሉ ልቡን አዘነበለው። በውስጡ ያጌጠች ሴት ልጅ ያለችበትን የተሸለመ አዳራሽ አሳየውና ከዚያም በኋላ እንደሞተ ሆነ።
አባ ሙሴም አይቶ በላዩ አለቀሰ፣ ገንዞም ቀበረው። ልጅቷ ወዳለችበት ለመግባት በፈለገ ጊዜ ጥልቅ ነፋስ ነፍሶ የኋሊት ጣለው። ከዚህ በኋላ ልቡ ሲመለስለት አዳራሹን ልጇንም ልጅቷንም የአትክልት ቦታዎችንም አጣ። ፈጽሞ እያደነቀ ወደ ማደሪያው ተመለሰ። ከእንጨቱም ፍሬ ምግቡን ሊመገብ ፈለገ። በአፉም ውስጥ መራራ ሆነበት። በረሃብም ስለተጨነቀ ወደ ዱር ወጥቶ ሄደ። ከዚህም በኋላ በአህያው ላይ ተቀምጦ ወደ እስክንድሪያ በሚሄድ በሽማግሌ ነጋዴ አምሳል ሰይጣን ተገናኘው። መብልና መጠጥም ይዞ ነበር። አባ ሙሴንም ከእርሱ ጋር ወሰደው። ወደ አንድ ሀገርም አድርሶ በዚያ ተወው። ዳግመኛም በገዳማዊት በመናኒነት በምትኖር ሴት አምሳል ሰይጣን ታየው። እርሷም ውሃ የምትቀዳ መስላ ነው። ስራውንም ጠየቀችው። ሰይጣን እንደፈተነው ሁሉን ነገራት። በልቧም ሳቀችበት። ወደ ቤቷም ወስዳው አብልታ ጠጥታ ከዚያ በኋላ የጋብቻን ነገር አሳሰበችው። ብዙ ገንዘብም እንዳላት እርሷም የሟች ንጉሥ ልጅ እንደሆነች ነገረችው። ልቡም እንዳዘነበለ አይታ እኔ አይሁዳዊት ነኝ፣ እኛም ብዙዎች ነን፣ ሃይማኖቱን እስከ ካደ ድረስ በብዙ ተንኮል ተስፋ አስደረገችው። ዳግመኛም እንዲህ አለችው፣ ና ወደ በረሃ እንውጣና ያኖርኩትን ገንዘብ እንውሰድ ብላ ውሃ ወደሌለበት በረሃ ወሰደችው። ከተራራ በላይም ወጥታ ተለወጠችበት። እንዲህም አለችው፣ እኔ ብዙዎችን ያሳትኩ ሰይጣን ነኝ። አንተንም ከገዳምህ አስወጣሁ፣ ሃይማኖትህንም አስካድኩ። እነሆ በዚህ በረሃም ሙተህ ነፍስ ወደ ገሃነም ትወርዳለች። ይህንንም ብሎ ሰይጣን ከእርሱ ተሰወረ። በተመለሰም ጊዜ በቀኝም በግራም መንገድ አጣ። የሚጠጣውም ውሃን አላገኘም። ምድር ጠበበችው። በምድር ላይም ወድቆ በፊቱ ውጥም አፈርን በተነ። ነፍሱን ከስጋው ለመለየት እስከ ደረሰች ነፍሱም ከስጋው ለመለየት እስከ ደረሰች ድረስ ተንከባለለ፣ ጮኸ። በመሐሪና ይቅር ባይ ሰውን የሚወድ እግዚአብሔርም ራራለት፣ ያጽናናው ዘንድ መልአኩን ላከለት። እርሱም ኃጢአትህ ተሰረየችልህ ተሰረየልህ፣ እስከ 7 ቀንም ታርፋለህ፣ የእግዚአብሔር አገልጋይ ሳሙኤል ይቀብርሃል ብሎ አጽናናው። ሰላምታም ሰጥቶ ታረገ። ያን ጊዜም ሳሙኤል መጣ። ንጉሥ አጋቦም በበረሃ ውስጥ ወደ አነጻት ቤተ ክርስቲያን ወሰደው። እርሷም የገዳማውያን የሚሰበሰቡባት ተሰውራ የምትኖር ናት። ወደ እርሷም በደረሱ ጊዜ ቅዱሳን ተሰብስበው መስዋዕትን ሲያሳርጉ አገኙና በአንድነት ስጋውንና ደሙን ተቀበሉ። ሰንበትም ከሆነ በኋላ በቅዱሳን መቃብር በረከትን ሊቀበሉ ከአባ ሳሙኤል ጋር አብረው ሄዱ። ከዚያም ደርሶ አባ ሙሴ ሰገደ፣ ወዲያውኑም አረፈ። አባ ሳሙኤልም ቀበረው፣ ገድሉንም ጻፈ። ለእግዚአብሔርም ምስጋና ይሁን፣ እኛንም በሁሉም ቅዱሳን በጸሎታቸው ይማረን ለዘላለሙ። ሰላም ለሙሴ ዘረሰየ እምዓለም ተፈልጦ ወቆጽለ ሆሳዕና አራዘ ወፍሬ ዘይቶን ስብጦ በብዙ መከራም ድረ ሰይጣን አስፈጦ እግዚአብሔር መሐሪ መንገለ ገዳም ሴጦ ሀበ ስጋው ይግድፍ ወነብሶ ይትሜጦ። በዚችም ቀን የኢትዮጵያዊው የአባ አንበስ የሰማዕት አባ ዲዮስቆሮስ ሰማዕት የሆነ የሊቀ ጳጳሳት ዲዮናስዮስ የዲያቆናት በትክክል የብዙዎች የፋርስ ሰማዕታት የእረፍታቸው መታሰቢያ ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ። ሰላም ለአባ አንበስ በፍኖተ ጾም ወስራ በፍኖተ ጾም ወስራ ዘይጽያን ዘልፈ ዲበ አንበሳ መፍርህ ለዘይጸድቅ ብእሲ እስከ ይገብእ ፍትሕ ኢያጠፍኦ ማይ ወረደተ ዝናም ብዙ ለአሰረ ደሙ ቀይህ ዘሃሎስ በኮኩ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም 4 በዚች ቀን ቅዱስ አባት የእስክንድርያ ሊቀ ጳጳሳት አባ መቃርስ አረፈ። በዚችም ቀን ለነነዌ ልጅ ለኢያሱ መታሰቢያው ነው። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምለተ ጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸዲቀ መበለት ውኩፈ እምእለ አብኡ ላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል አዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ወንዑስ ሕፃን ለዘጸሐፎ በክርታስ ወለዛ አጻፎን ዘይደርስ ወለዛ አንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይ ስቡረ የመሐረነ ኢየሱስ ክርስቶስ።
ተአምሪሁ ለአቡነ ብፁዕ ነአኩቶ ለአብ ንጹሕ ወክቡር ኃይለ ረድኤቱ ጸሎቱ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ንጹሕ ክቡር የሆነ የተመሰገነ አባታችን ነአኩቶ ለአብ ያደረገው ተአምር ይህ ነው። የጸሎቱና የረድኤቱ ኃይል ከሁላችን ከሕዝበ ክርስቲያን ላይ ጸንቶ ዘላለሙ አሜን። አባቶቼና ወንድሞቼ ስሙ። ለአባቱ ላሊበላ ለመንግስት እጅ መንሻ ብዙ ወርቅና ብር ከግብጽ ሀገር የሚያመጡ ሰዎች ነበሩ። ለከበረ አባታችን ነአኩቶ ለአብ ግን የገድሉን ማማርና ሁኔታውን ሳያውቁ እጅ መንሻና ግብሩን ከለከሉት፣ ለመንግስቱም አልተገዙም። እሊህ አንገተ ደንዳኖች የግብጽ ሰዎች ከተከዜ ወንዝ ፈሳሽ ውሃ በቀር ዝናብም አያውቁም። በእርሱ ለምግባቸው እህልን ይዘራሉ። ተጋዳይ አባታችን የከበረ ነአኩቶ ለአብም ወደ ምህላው ተመለሰ። ፈጣሪውን እግዚአብሔርን ጸሎቱን ሰምቶ 3 ዓመት ከ3 ወር ያህል ፈሳሹን ውሃ በጸሎቱ ኃይል አቆመው። የሚጠጡትና የሚዘሩትም ውሃ አጡ። እነርሱም ውሃ በማጣት እህልም ባለማግኘት በድርቅ ተመቱ። ሰዎችና እንስሶችም አለቁ። ከመቅሰፍቱም የተረፉ ጥቂቶቹ እርስ በርሳቸው እንዲህ ተባባሉ፣ እሊህ ግብፃውያን ይህች የከፋች መቅሰፍት ያገኘችን ስለምንድን ነው? ከእነዚያ ግብፃውያን ውስጥ የሚኖሩ ግብፃዊ የሆነ አንድ ሰው ስሙ ማማስ የሚባል የሚስቱም ስም መግደላዊት የምትባል እሊህን አንገተ ደንዳኖች እንዲህ አላቸው፣ ስሙ ልንገራችሁ፣ ይህች የከፋች መከራ ያገኘችን የዚያን የሕፃኑን የላሊበላን ልጅ የነአኩቶ ለአብን እጅ መንሻውን ስለከለከልነው ለመንግስቱ ላልተገዛን ነው። እሊያ ግብፃውያን ምን ብናደርግ ከዚህ ረሃብና መከራ እንድናለን አሉት። ማማስም ሰምቶ እንዲህ አላቸው፣ እጅ መንሻውን ስጡ፣ ለመንግስቱም ተገዙ፣ በከተማው ውስጥ ገብታችሁ ለፈጣሪውም ስገዱ። እሊያ ግብፃውያን ይህን ነገር ሰምተው የአራዊት ስዕል ያላቸውን ጋሻዎችን ሰሩ። እኩሌቶቹም ወርቅ የተረጨባቸው ናቸው። የመንግስቱንም እጅ መንሻ የ6 ዓመት በላዩም ጭማሪ አድርገው እነዚያ ጋሻዎችም ይዘው ወደ ከበረ አባታችን ነአኩቶ ለአብ ሄደው ወደ ከተማውም ደርሰው በአደባባዩ ለፈጣሪው ሰገዱ። ለከበረ አባታችን ነአኩቶ ለአብም እሊያ ግብፃውያን ወደ ከተማው እንደደረሱ የመንግስቱንም እጅ መንሻ እንዳመጡ ነገሩት። የከበረ አባታችንም ሰምቶ ወደዚህ አምጧቸው አለ። አምጥተውም በፊቱ አቆሟቸው። በፊቱም በቆሙ ጊዜ መሪር እንባን ፈጽመው አለቀሱ። የከበረ አባታችንም ተመልክቶ እንዲህ አላቸው፣ በእኔ ላይ ያደረጋችሁት በደላችሁ ታውቃላችሁ። እኒያ ግብፃውያን ሰምተው አስቀድሞ ባለማወቃቸው እጅ መንሻውን በመካከል ኖርን። አሁን ግን የጸሎቱን ኃይል አውቀን በረሃብና በመከራ ቀስፎናል። ሰዎችም እንስሶችም አለቀስን፣ የረገመንንም ይቅር በለን አሉ። የከበረ አባታችን ነአኩቶ ለአብም ሰምቶ የሰራችሁትን በደላችሁን ሁሉ ያደረጋችሁትን ክፉ ስራ እግዚአብሔር ይቅር ይበላችኋል። በወንጌል ቃል እውነት እውነት የጣፈጠ የተባረከ አንደበት ይህን በተናገረ ጊዜ ቁሞ የነበረ ፈሳሹ ውሃ ተፈትቶ ወረደ። በሀገራቸውም ንውጽውጽታ ሆነ። ልቅሷቸውም ወደ ደስታ፣ ረሃባቸውም ችግራቸውም ወደ ጥጋብ ተለወጠ። በጸሎቱ ኃይል አመኑ። አባታችንም የከበረ ነአኩቶ ለአብም አባቴ ሆይ፣ በመንፈስ ቅዱስ የተመላ ኤልያስን መስለህ 3 ዓመት ከ3 ወር ወደ ግብጽ ምድር እንዳይሄድ ፈሳሹን ውሃ ያቆምከው በድርቅ በችግርም እስከ ተገረፉ ድረስ የመንግስትንም እጅ መንሻ ተሸክመው በመገስገስ ወደ አንተ እስከ መጡና ራሳቸውን በመንቀፍ እያለቀሱ በፊት እስከ ቆሙ ድረስ አባቴ የከበርክ ነአኩቶ ለአብ ሆይ፣ ስም አጠራርህ እንደ ጽጌረዳ የሚጥም የምህረት ቤት ለሆነችው ቤተ ክርስቲያን የወርቅ ዘንግ የሆንክ እጅህንን በእጄ ይዛህ በአደባባዩ እየተጫወትክ ያደግህ የተርሴስ ተስፋ ያልጠወለግህ እንደ እንቁ የጸዳህ የጨለማውም ዓለም ማዕበል ያላሰጠመህ እንደ ሚያዝያ ፀሐይ መልክህ የሚያበራ የከበርክ አባቴ ተአምርህ እጹብ ነው። የከበርክ አባቴ ጥበበኛ ነህ። ጥበብ ምንድን ነው ለሚል የማድጋ ጥላ ያላጠቆረው ወተት ወንጌልን የሚያስተምር የአንደበት አገላለጽ ነው። ተቀባይነት ያለው ጸሎትም በጸሎት መቀበያ ሳጥን የተከማቸ ነው። ፈሳሹም ውሃ በጉዞው እንዲጠበቅ ያደረግከው በሰማሪያ አክዓብ በነገሰ ወራት በኤልያስ ዘመን የተደረገውን የግብጽ ሰዎችን በረሃብ ችግር የቀጣሃቸው የአህያ ራስና የርግብ ኮክ እስከተመገቡ ድረስ የከበርክ ነአኩቶ ለአብ ሆይ ተአምራቶችን የሚያደንቁ እጹብ እጹብ የሚያሰኙ ናቸው። ተአምራቶችም የተጋድሎውን ድካም አምነህ የምንቀበል እኛን እግዚአብሔር በጽድቅ ጋሻ ይጋርደን። በጸሎቱ የሚገኝ በረከቱ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ ይኑር ለዘላለሙ አሜን።
አምላካችን ኢየሱስ ክርስቶስ የሰማነውን በዝን ልቡናችን ይጻፍብን፣ ከቅዱሳን ረድኤት በረከት ያሳትፈን፣ ሰላም ቀን ያውለን፣ በዓሉን የበረከት በዓል ያድርግልን። አምላካችን ቅድስት ተዋሕዶ ሃይማኖታችን አስፋልን፣ ምእመናንን በሃይማኖት አበርታልን። የሰላም አምላክ ሰላምን ስጠን። ቀኑን ባርከ ቀድሰ በሰላም አውለን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ።
ወኃጢአተ ኩሉ ሕዝብ ከማይሰራ ኃጢአት እግዚአብሔር ይፍታ።
ንቁ ሚዲያ ለተመልካቾቹ ከሚያደርሳቸው ዕለታዊ፣ ሳምንታዊና ወርሃዊ ዝግጅቶች መካከል የየዕለቱን ስንክሳር፣ ወርሃዊና ዓመታዊ የቅዱሳን ገድላትና ድርሳናትን በኢትዮ ማህበር የዩቲዩብ ቻናል ያቀርባል።
የየዕለቱን ስንክሳር ባሉበት ሆነው በማድመጥ እንዲሁም ወርሃዊና ዓመታዊ የቅዱሳንን ዜና ሕይወታቸውን በማድመጥ ከቅዱሳኑ በረከትና ረድኤት እንዲያገኙ ንቁ ሚዲያ የሁል ጊዜ ምኞቱ ነው።
በየዕለቱ የሚለቀቁ ዜና ቅዱሳንን like፣ share እና subscribe በማድረግ አገልግሎቱን ይደግፉ። ንቁ ሚዲያ፣ ርቱዕ የቤተ ክርስቲያን ልሳን።